አይነት ነገር ነው። አሁን ለምሳሌ መውለድ ምናምን የመሳሰሉ ነገራቶች ሴት ልጅ ያካተቱ ነገራቶች ናቸው። Feminism claim to be good for women, yet being woman is not good enough for feminism ብለው ነው የሚያምኑት። ነገር ግን ሴቶች ለፌሚኒዝም በቂ አይደሉም። ማንን እየመሰሉ እንዲኖሩ? ወንዶችን እየመሰሉ፣ እንደ ወንድ አንቺን በቃ እንደ ወንድ እንዲህ ማድረግ አለብሽ፣ እንደ ወንድ እንዲህ ማድረግ አለብሽ፣ ለምን እሱ ቤት ተቀምጦ እንትን አያደርግም ምናምን አይነት ነገር፣ ብቻ ወንድን ለመምሰል እየጣሩ እንዲኖሩ፣ ተፈጥሯቸውን እንዲክዱ ነው ፌሚኒዝም የሚያደርገው ማለት ነው እንጂ ወደ ጥሩ ነገር ሳይሆን ወይም ደግሞ ሴት ልጅ ሴትነቷን ተቀብላ፣ አሁን ለምሳሌ እናት ከሆነች ሴት ልጅ እናትነቷን ተቀብላ እንድትኖር ሳይሆን ለምን ትወልጃለሽ፣ አንቺ ብቻ ለምን ትወልጃለሽ፣ አንቺ ብቻ ለምን እንዲህ ታደርጊያለሽ አይነት ነገራቶችን እያነሳ ይበልጥ ከተፈጥሮዋና ከማንነቷ ነው የሚያጋጫት ማለት ነው። ለዛ ነው ሸህ ሷሊሕ አልዑሰይሚን በሰጡት ፈትዋቸው ላይ ምን ብለዋል? أولئك الذين يدعون إلى تسوية المرأة بالرجال أو أن لها من حقوق مثل ما للرجال لأن هذا يخالف شريعة الله። ልክ ለሴት ልጅ ለወንድ ልጅ እንዳለው አይነት ነገር ሁሉንም ነገር በዛ ልክ የሚያስቡ፣ እኩል ለማድረግ የሚፈልጉ ሰዎች የአላህንም ሸሪዓ ይኻልፋሉ፣ ويخالفون فطرة الله፣ እንዲሁም የአላህ سبحانه وتعالى ሴት ልጅ የፈጠረበትንም መንገድ ይኻልፋሉ ብሎ አላህ سبحانه وتعالى ሷሊሕ አልዑሰይሚን ለዚህ ነው በዚህ መልኩ ያስቀመጡት ማለት ነው። ሌላ ደግሞ ምንድነው claim ከሚያደርጉት ነገር? በሁሉ ነገር እኩል ናቸው። Feminism claim that the men and women are equal in every way, equal strength, equal role, everything ላይ equal ናቸው ብለው ያስባሉ። ነገር ግን it actually women that men are superior። ነገር ግን እንደዛም ሆኖ አሁን ምንድን ነው የሚያስቡት? ልክ እንደ ወንድ ሱሪ የምትለብስ ሴት የተሻለች ናት፣ እንደ ወንድ ወጥታ እንደ ወንድ እኩል የምትሰራ ሴት የተሻለች ናት። ይህ ማለት ምን ማለት ነው? አንቺ ሴትነትሽ የበታችነት ነው። በቃ የአንቺ ሴትነት አሁን ማጥባት ለአንቺ የበታችነት ከተሰማሽ፣ ለአንቺ መውለድ የበታችነት መስሎ ከታየሽ፣ የቤት ውስጥ የሴት ልጅ ስራዎች የበታችነት መስሎ ከታዩሽ አንቺ የበታች ነሽ ማለት ነው። አምነሽ ተቀብለሻል። ነገር ግን ሴት ልጅ ሴትነቷን ነው ማሳደግ ያለባት። አሁን ይህ በሴትነቴ የተከበርኩኝ ነኝ እንጂ ወንድን እየመሰልኩኝ ልኑር ማለት ተገቢ ነገር አይደለም ማለት ነው። ነገር ግን እንደ ኢስላም ቀደም አንስቻለሁ፣ من يعمل من الصالحات من ذكر أو أنثى وهو مؤمن فأولئك يدخلون الجنة ولا يظلمون نقيرا ብሏል አላህ سبحانه وتعالى። በአኺራ ጉዳዮች እኩል መሆናቸውን አስቀምጧል ማለት ነው ቁርአን። ሌላ ደግሞ ምንድን ነው? إن الذين يريدون مساواة المرأة بالرجل፣ እኩል የሚያደርጉ ሰዎች አንቺን ጠቅመውሻል ወይ፣ ሴት ልጅ እኔን ጠቅመውኛል ወይ ብለን ስናይ قد ظلموها ولم يكرموها፣ በድለዋታል እንጂ አልጠቀሟትም። لأنهم حملوها أكثر مما حملوا الرجال፣ ለወንዶች ካሸከሙት በላይ ያሸከሟት ሴት ልጅ። እንዴት ብለን ካየን فمع ما خصصت له المرأة من الحمل والولادة والإرضاع وتربية الأطفال፣ ልጆችን ከመንከባከብ፣ ከማጥባት፣ ከመውለድ፣ ከእርግዝና ከመሳሰሉ ነገራቶች ጋር ومع ما تتعرض له في حياتها፣ በህይወቷ ከሚያጋጥሟት ነገራቶች ጋር ምን ያደርጓታል? وما تعانيه من الآلام الحيض፣ በሀይድ የሚደርስባት ህመም አለ፣ والحمل፣ በእርግዝና ላይ ያለው ህመም አለ፣ والولادة ስትወልድ፣ ومع قيامها على تنشئة أطفالها ورعاية البيت والأسرة፣ ቤቱን ከመንከባከብ ጋር፣ ልጆችን ከመንከባከብ ጋር even ብዙ ጊዜ ወንዶች ይህንን ነገር በስነ ስርዓት ላይወጡት ይችላሉ። ሴቷ ምናልባት ወጥቼ ልስራ ብትል ራሱ ይህንን ነገር ማድረጉ አይቀርም። ይህንን ነገራቶች እሷ ጋር መድረሳቸው አይቀርም ማለት ነው። ይህንን ነገር ሁሉ ከማድረጓ ጋር يريدون أن يحملوها زيادة مثل ما يحمل الرجل። ይህ ሁሉ ከማድረጓ ጋር ምን ያሸክሟታል? ገና የወንድ ልጅ ስራ አንድ ላይ አስባችሁታል? መውለድ፣ ማጥባት ምናምን ይሄ ወንድ ልጅ የለበትም እነዚህ ነገራቶች። ነገር ግን እሷ እነዚህ ነገራቶች ከማድረጓ ጋር ገና ለገና የወንድ ልጅ ኃላፊነት ምን ሊያደርጓት ይፈልጋሉ? ሊያሸክሟት ይፈልጋሉ። ኢስላም ግን ይህንን አያዝም። ፈልጋ አይ ወጥቼ ልስራ ካለች ትስራ። ነገር ግን እሷ ከመውለዷ ጋር ይህ ሁሉ ነገር ከማድረጓ ጋር ኢስላም እንደውም እንደ ንግስት ነው የምትፈልገው ነገር ሁሉ ተደርጎላት፣ ስታገባ የምትፈልገውን ጠይቃ ተሰጥቷት። መህር ማለት ሴት ልጅ የፈለገችውን ነገር የመጠየቅ መብት አላት ነው። ካገባት በኋላ ደግሞ ቤት ውስጥ ምንም ነገር እሷ በቃ ምንም አልስራ ብትል ብትቀመጥ እሱ እየተንከባከበ የእሷን የማብላት ልጆቿን የመንከባከብ ግዴታ ኖሮበት እሷን እንደ እንቁላል እየተንከባከባት እንዲኖር ነው ኢስላም ያዘዘው። ምክንያቱም ይሄ ሁሉ ሸክም ስለምትሸከም ማለት ነው። ሌላ ደግሞ እንትን ከሚሉት ነገር ትዳርን በተመለከተ ብዙም ጥሩ አመለካከት የላቸው። ምክንያቱም ሴት ልጅ በትዳር ውስጥ ትጨቆናለች ብለው ስለሚያስቡ ማለት ነው። እንደ ኢስላም ግን ትዳር ላይ አትጨቆንም። የራሳቸው የሆነ ኃላፊነት አላቸው። Islam is one in which husbands and wives have clearly distinct responsibilities and duties። የተለያዩ ኃላፊነቶች ምናምን አስቀምጦላቸዋል። The leadership ግን ለማን ነው የሚሰጠው? ለወንድ ነው የሚሰጠው። ነገር ግን እንደ ፌሚኒስቶች ይሄ ነገር ጭቆና ይመስላቸዋል። ነገር ግን አይደለም። الرجال قوامون على النساء بما فضل الله بعضهم على بعض وبما أنفقوا من أموالهم ብሏል አላህ سبحانه وتعالى። ወንዶች በሴቶች ላይ ቋሚ አሳዳሪዎች ናቸው፣ አላህ ከፊላቸውን በከፊል በማብለጡና ወንዶችን ከገንዘቦቻቸው ለሴቶች በመስጠታቸው ይላል አላህ سبحانه وتعالى።
በነገራችን ላይ ቅድም እንዳወራነው እያንዳንዱ ነገር አድርጎላት የምትገባው ወንድ ልጅ ነው። ሲቀጥል በብርታትም በተለያዩ ነገራቶች ወንድ ልጅ ስለሚሻል እሷን የመጠበቅ፣ እሷን የመንከባከብ የቤተሰቡ ኃላፊነት የሚጫነው ማን ላይ ነው? ሴት ልጅ ላይ ሳይሆን ወንድ ልጅ ላይ ነው ማለት ነው እንደ ኢስላም። ሌላ ደግሞ የምንቃረናቸው ነገር homosexuality ነው። Homosexuality, the gay right movement extend to the demand for freedom regarding sexual relation to homosexuality። ከ feminism በኋላ ወደ western culture አካባቢ ላይ ምን ተከስቷል? ወደ homosexuality እንዲቀየር አድርጓል ማለት ነው፣ ግብረ ሰዶምነት። ይህን ደግሞ ቁርአን በምን መልኩ ይቃረነዋል ካልን فمن ابتغى وراء ذلك فأولئك هم العادون ይላል አላህ ሱብሓነሁ ወተዓላ። ከዚያም ወዲያ የፈለገ ሰው እነዚያ እነርሱ ድንበር ኃላፊዎች ናቸው እያለ አላህ ሱብሓነሁ ወተዓላ ይናገራል ማለት ነው። ከምን ውጪ? አላህ ሱብሓነሁ ወተዓላ ከፈጠረለት ከባለቤቱ ከሚስቱ ውጪ ሌላን መንገድ የፈለገ። ሌላ ቦታ ላይ ሱረቱ ሹዓራ 165 ላይ ምን ይላል? أتأتون الذكران من العالمين፣ ከዓለማት ሰዎች ወንዶችን ትመጣላችሁን? 166 ላይ ምን ይቀጥላል? وتذرون ما خلق لكم ربكم من أزواجكم بل أنتم قوم عادون። ጌታችሁ ለእናንተ የፈጠረላችሁን ትተዋላችሁን? ከሚስቶቻችሁ ጌታችሁ ለእናንተ የፈጠረላችሁን ትተዋላችሁ? በእውነቱ እናንተ ወሰን ኃላፊዎች ህዝቦች ናችሁ ይላል አላህ ሱብሓነሁ ወተዓላ። በዚህ ስራቸው ምክንያት ደግሞ እንደጠፉም አላህ ሱብሓነሁ ወተዓላ ይገልጽልናል ማለት ነው። ስለዚህ ኢስላም homosexuality ንም ፌሚኒዝም ስለሚያራምድ ፌሚኒዝምን አይደግፍም ማለት ነው። ሌላ ደግሞ trans feminism ወይም ደግሞ transgender የምንለውን ነገር ነው ማለት ነው። Trans feminism የምንለው ምንድነው? A branch of feminism focused on transgender ላይ focus የሚያደርግ ጾታን መለወጥ የሚባለው ነገር ላይ ነው። የዚህን መብት በጣም ፌሚኒዝሞች ያራምዳሉ። ነገር ግን ኢስላም ይህንን ነገር ይደግፈዋል ወይ ብለን ስናይ ቁርአን ላይ ምን ብሏል? ولأضلنهم ولأمنينهم ولآمرنهم فليبتكن آذان الأنعام ولآمرنهم فليغيرن خلق الله ومن يتخذ الشيطان وليا من دون الله فقد خسر خسرانا مبينا ይላል። በእርግጥም አጠማቸዋለሁ፣ ከንቱ ምኞትን አስመኛቸዋለሁ፣ አዛቸውምና የእንስሶችን ጆሮች ይተክላሉ፣ አዛቸውምና የአላህን ፍጥረት ምን ይላሉ? ይለውጣሉ ብሎ ተናግሯል። ሸይጣን በጣም ከብዙ ጊዜ በፊት ምን ያደረገው ነገር ነው? ለሰው ልጆች ቃል የገባው ነገር ነው። ይህንን ነገር አደርግባቸዋለሁ ብሎ የተናገረው ነገር ነው ማለት ነው ሸይጣን። ከዛ ይኸው አሁን ጊዜው ሲደርስ ተገበረው ማለት ነው። ስለዚህ ጾታን መለወጥ፣ መቀየር የመሳሰሉ ነገራቶች የአላህን ሱብሓነሁ ወተዓላ ፍጥረት መለወጥ እንደ ኢስላም የተጠላ ነገር ነው ማለት ነው። ሌላው ሂጃብን ነው። Hijab can never be feminist የሚል አስተሳሰብ ያላቸው ፌሚኒስቶች አሉ። ይህንን ነገር ደግሞ ኢስላም ይቃረነዋል። ምክንያቱም ቁርአን ምን ይላል? يا أيها النبي፣ ሱረቱል አሕዛብ ቁጥር 59 ላይ يا أيها النبي قل لأزواجك وبناتك ونساء المؤمنين يدنين عليهن من جلابيبهن ذلك أدنى أن يعرفن فلا يؤذين وكان الله غفورا رحيما ይላል አላህ ዐዘ ወጀል። አንተ ነቢዩ ሆይ ለሚስቶችህ፣ ለሴት ልጆችህ፣ ለምእመናን ሚስቶችህም ከመከናነቢያቸው በላያቸው ላይ እንዲለቁ ንገራቸው። ይህ እንዲታወቁና በባለጌዎች እንዳይደፈሩ ለመሆን በጣም የቀረበ ነው። አላህ መሀሪ አዛኝ ነው ይላል። አላህ ሱብሓነሁ ወተዓላ ሂጃብን ያወረደበት ምክንያት በራሱ ምንድን ነው? የሴት ልጅ ጥብቅነቷ ታውቆ በወንዶች እንዳትደፈር፣ በባለጌ ወንዶች እንዳትደፈር የራሷን ክብር ለማስጠበቅ፣ የራሷን ማንነት ለማስጠበቅ ነው ኢስላም ሂጃብን ለሴት ልጅ ያዘዘላት ማለት ነው። እና ኢንሻአላህ አሁን በአጭሩ ነው የዳሰስኳቸው። ኢንሻአላህ አሁን ደግሞ በተወሰነ ትንሽ ሰፋ ባለ መልኩ እናያቸዋለን። ዳርካን ካለሽ።
አዎ፣ አይ አሁን ምንድን ነው የቀረው ሀሳብ? ይህን ሁላ ነገር ካወራን ለምንድን ነው ፌሚኒስት ያልሆናችሁት? Why are you guys not feminist የሚለው ጥያቄ ሊነሳ ይችላል ከ audience ም ምናምን። እና ያው እኔ በጣም ብዙ ምክንያቶች አሉኝ ፌሚኒስት ማልሆንበት። ሲጀመር I don't need to፣ feminist መሆንም አይጠበቅብኝም። እኔ እስልምና በቂ የሆነ መብትና ግዴታዬን ሰጥቶኛል ብዬ ነው በግሌ ማስበው። ግን በጣም ከሰሞኑ ያስገረመኝ የሆነ ቪዲዮ አለ። እህት ሞዳ እስኪ ከቻልሽ ትከፍችልንና እንዴት religion ን ignore ከማድረግ አልፈው በድፍረት በድፍረት እምነት ሴት ልጅ ወደኋላ ያስቀራታል ብለው እየተናገሩ እንደሆነ አንዴ ቪዲዮን እንትን ብለሽ ታሰሚንና ከዛ
እስከዛ ሌሎች ሀሳቦች ይቀጠሉና ከፍተዋል ኢንሻአላህ።
Reflect እናደርግበት።
Okay ኢንሻአላህ። እስከዛ ወይ እነ ኋሊያ ካሉ ይቀጥሉና አንዴ ልክፈቱ እሱ።
ቀጥሉ እህቶች።